ከቤኒሻንጉል ጉሙዝ ካማሺ ዞን ያሶ ወረዳ 2013 ዓ.ም መስከረም ወር ውስጥ መፈናቀላቸውን የተናገሩት አቶ ነገር አመርጋ ከመንግስት ይደረግላቸው የነበረው ድጋፍ ከተቋረጠ አንድ ዓመት መቆጠሩን ተናግረዋል።
2011 buqqaanee deebisee mootummaan nagaa ta'eera jedhee deebisee nu gashee።
በ2011 ዓ.ም. ተፈናቅለን ነበር። መንግስት ሰላም ነው ብሎ ወደ ያሶ ቢመልሰንም በ2013 ዓ.ም. በድጋሚ ያረስነውን ሁሉ ትተን አንድ ሳንቲም ሳናገኝ ባዶ እጃችን ወጣን። በሃሮ ሊሙ ውስጥ ድጋፍ የተደረገልን አይደለም። ከሰላም እጦት የተነሳ ድጋፍ እየመጣልን አይደለም። ከራብ የተነሳ እየታመሙ ያሉ ሰዎችም አሉ።
ወይዘሮ ደማ ገመዳ ከያሶ ወረዳ ተፈናቅለው በምስራቅ ወለጋ ሀሮሊሙ ወረዳ ውስጥ እንደሚገኙ ገልጸው ከስምንት ቤተሰቦቻቸው ጋር ችግር ላይ መሆናቸውን ተናግረዋል።
ከ2 ዓመት ወዲህ ምግብም ሆነ ልብስ ለማግኘት አስቸጋሪ ሆኖብን ለችግር ተጋልጠናል። እኔ ስምንት ቤተሰብ ነው ያለኝ። በዚህ ላይ ጡት የሚጠባ ሕፃን ልጅም አለኝ። ፈጣሪ የሚያደርገውን ከመጠበቅ ውጪ ችግሩ በጣም ብሶብናል።
ሌላው ከምስራቅ ወለጋ ዞን የኪረሙ ወረዳ የገጠር ቀበሌ ተፈናቅለው ከተማ ውስጥ በኪራይ ቤት እየኖሩ መሆናቸውን የሚናገሩት ስማቸውን መግለጽ ያልፈለጉ ተፈናቃይ በቂ እርዳታ ካለመኖሩ በላይ የዚህ ዓመት እርሻ አለመታረሱ ስለ ቀጣዩ ዓመት እንዲሰጉ እንዳደረጋቸው ተናግረዋል።
Namni waa godhate tokkollee hin jiru.
አንድ የእርሻ ተግባርን የከወነ ሰው የለም። በአንድ ቤት ውስጥ ብዙ አባወራዎች እየኖሩ ነው። ሜዳ ላይ የሚያድርም አለ። በዚህ ዓመት እንኳ በባንክ ቆጥቦ ካስቀመጠው ትንሽ ገንዘብም እያወጣ ሕይወቱን እያቆየ ነው። ነገር ግን በሚቀጥለው ዓመት የሚላስ የሚቀመስ አይኖርም። በ2014 ዓ.ም ህዳር ወር ውስጥ ከምስራቅ ወለጋ ጊዳ አያና ወረዳ አንዶዴ ዲቾ ቀበሌ በመፈናቀል በጊዳ ከተማ ውስጥ እንደሚገኙ የገለጹት ሌላው ተፈናቃይ በበኩላቸው የአኗኗራችን ሁኔታ ከፍቷል ብለዋል።
ዘመዶቼ ሞተዋል። እኔ ደግሞ ባለቤቴና አራት ልጆችን በአጠቃላይ ስድስት ሰዎች ነን። አንዳንዱ ዘመዱ ጋር ተጠልሎ፣ ሌላው ደግሞ በመስራት ላይ የሚገኝ ነገር ግን ያልተጠናቀቀና በር የሌለው ቤት ውስጥ ገብተን እየኖርን ነው። መንግስት ድጋፍ እያደረገልን አይደለም። ነገር ግን ወለጋ ዩኒቨርሲቲ ያመጣውን ድጋፍ ለአንድ ጊዜ ሰኔ ውስጥ ለአዋቂዎች 4 ኪሎ፣ ለህፃናት ደግሞ 2 ኪሎ አከፋፍሎ ነበር። ከዛ ውጪ ሄደን ተሰልፈን ከመዋል በስተቀር ድጋፍ የተሰጠን አይደለም።
የምስራቅ ወለጋ ዞን ቡሳ ጎኖፋ ኃላፊ አቶ ዳኝ ለቺሳ መንግስት በተቻለው መጠን በዞኑ ውስጥ የሚገኙ ተፈናቃዮችን ለመርዳት ጥረት እያደረገ ነው ሲሉ በተፈናቃዮቹ ቅሬታ ዙሪያም ምላሽ ሰጥተዋል።
Aanaa Haroo Limmuun daangaa Beenishaangul Gumuz aanaa Yaasoo jedhamtu daangessiti.
ከቤኒሻንጉል ጉሙዝ ያሶ የተፈናቀሉ ከዛው ከሃሮሊሙ ውስጥ የተፈናቀሉትን ጨምሮ ወደ 30 ሺህ የሚሉ ሰዎች አሉ። ከከረሙ የተፈናቀሉ ደግሞ ወደ 60 ሺህ ይሆናሉ። እነዚህ ወረዳዎች በርካታ መፈናቀልን ያስተናገዱ በመሆኑ በልዩ ሁኔታም ድጋፍ በማድረግ ላይ እንገኛለን። ሆኖም ግን መንገዱ ከመዘጋቱና የጸጥታ ችግር ጋር ተያይዞ ወደ የአካባቢያቸው ድጋፍ ለማጓጓዝ ተቸግረን ነበር። ሆኖም ግን በዚህ ዓመት ውስጥ ከ46 ሺህ ኩንታል የእህል ድጋፍና ሌሎችም ለቤት ግንባታ የሚሆን እንዲሁም ሸራና ብርድ ልብስ ለንጽህና መጠበቂያ የሚሆኑ ድጋፎች ለማድረግ ከግብረሰናይ ድርጅቶችና የሃይማኖት ተቋማት ጋር በጋራ እየሰራን ነው። ለወደፊትም ቢሆን ከፌዴራል መንግስት ድጋፍ የተጫነ ነው። በቅርቡ ይደርሰናል። ድጋፍ ለማድረግም ዝግጅት አድርገናል።
በዞኑ ውስጥ ከቤኒሻንጉል ጉሙዝ ካማሺ ዞን ያሶ ወረዳ ከምስራቅ ወለጋ የተለያዩ 13 ወረዳዎች ባለፉት 2 ዓመታት የተፈናቀሉ ሰዎች ቁጥር ከ197 ሺህ በላይ መሆኑን በመግለጽ ከ110 ሺህ በላይ ወደየአካባቢያቸው ተመልሰዋል ብለዋል። ተፈናቃዮችን ለማቋቋም እየተሰራ ነው ስላሉት ተግባርም አብራርተዋል።
Mootummaan naannoo Oromiyaa deeggarsa barbaachisaa ta'e
የኦሮሚያ ክልል መንግስት ተፈናቃዮቹ ራሳቸውን እስኪችሉ ድረስ አስፈላጊውን ድጋፍ ያደርግላቸዋል። ይህ ህዝብ ወደ የአካባቢው መመለስ ስላለበት በአንድ በኩል ከጸጥታ አካላት ጋር ሰላም የማስከበሩን ተግባር፣ በሌላ በኩል ደግሞ የመኖሪያ ስፍራዎቹ ላይ ተመልሰው እንዲቋቋሙ ሰፊ ስራ የተሰራ ነው።
ተፈናቃዮቹ በወረዳ በሚገኙ የህዝብ አዳራሽ፣ ትምህርት ቤቶችና በሌሎችም ተቋማት ውስጥ ተጠልለው እንደሚገኙ በመጠቆም ከክረምት ጋር በተያያዘ ለተለያዩ በሽታዎች እንዳይጋለጡ ጤናን በተመለከተ የተዋቀረ ኮሚቴ እየሰራ ነው ብለዋል።
Fayyaanis akkuma kana bakka qubannaan jirutti
በጤና ረገድም ተላላፊ በሽታ እንዳይከሰት ከተከሰተም ጉዳት እንዳያደርስ ተፈናቃዮቹ ባለባቸው ወረዳ ውስጥ መድኃኒት በማቅረብ የተለያዩ ክትባቶች በመስጠት ላይ እንገኛለን።
ተፈናቃዮችን በተሟላ ሁኔታ ለመደገፍ ግን የሁሉም አካላት ርብርብ ያስፈልጋል ሲሉ ገልጸዋል።
Qe'eensaa badee jira, qabeenyaansaa badee jira.
የተፈናቀሉ ዜጎች ቤት ንብረታቸው ወድሟል። የዚህ ማህበረሰብ ስነ ልቦና ተጎድቷል። መንግስት የሚሰራው ስራ እንዳለ ሆኖ እነዚህን ተፈናቃዮች ለመደገፍና ወደ ቤት ንብረቱ ለመመለስ የተለያዩ ተቋማትና የህብረተሰብ ርብርብ ያስፈልጋል። እንዲሁም ለሰላም መስፈንም ሁሉም አስተዋጽኦ ማድረግ አለበት።
በምዕራብ ኦሮሚያ ውስጥ ላለፉት 4 ዓመታት በቆየው የጸጥታ ችግር ሳቢያ በርካቶች የተገደሉ ሲሆን በመቶ ሺዎች የሚቆጠሩ ሰዎች ደግሞ ከቤት ንብረታቸው መፈናቀላቸውን ስንዘግብ መቆየታችን ይታወሳል። ለአሜሪካ ድምፅ ናኮር መልካ ካምቦ።